ስታርታፕን በመደገፍ በኢኖቬሽንና ቴክኖሎጂ ዘርፍ የሚሰሩ ስራዎችን ማስፋት ያስፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ትኩረቱን ሳይንስና ቴክኖሎጂ ላይ ያደረገ ዓመታዊ ኤክስፖ በኢትዮጵያ ቴክኖሎጂ ፓርክ ከፍተዋል። ቤቴል መኮንን ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ትኩረቱን በሳይንስና ቴክኖሎጂ ላይ ያደረገ ዓመታዊ ኤክስፖ በኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ከፍተዋል። ጠቅላይ ሚኒስትሩ በንግግራቸው በኤክስፖ ተስፋ ሰጪ የሆኑ የስታርታፕ ስራዎችን መመልከታቸውንና እነዚህም ስራዎች ለየዘርፉ አጋዥ እንደሆኑ አብራርተዋል።
እዚህ ቦታ ላይ በ startup፣ በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል። Energy እንደ ኢትዮጵያ ላለ ለሚነሳ ሀገር በጣም ወሳኝ ሴክተር ነው። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱን ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ። ከሁሉ በላይ ዓለም አቀፍ ስታንዳርድ የጠበቁ ሁለት ዘመናዊ data center ኦች አይቻለሁ። Data በጣም precious የሆነ ሀብት ነው። ይህንን ሀብት መጠቀም የሚያስችል data center እዚህ ጋር ተገንብቷል። አጋጣሚ ሆኖ በሁለቱም data center ኦች ከሞላ ጎደል በርከት ያሉ ኢትዮጵያውያን ሙያተኞች ይሰሩበታል።
የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር በለጠ ሞላ የስትራይድ ኢትዮጵያ ኤክስፖ ኢትዮጵያን በኢኖቬሽንና ቴክኖሎጂ ዘርፍ የጎለበተች ለማድረግ በሚደረገው ጉዞ የመጀመሪያው ምዕራፍ ነው ሲሉ ተናግረዋል።
የስትራይድ ኢትዮጵያ ዝግጅት ኢትዮጵያ ሀገራችንን በሳይንስ፣ በቴክኖሎጂ፣ በምርምር፣ በኢኖቬሽን፣ በስራ ፈጠራና በዲጂታላይዜሽን የጎለበተች ሀገር እንድትሆን ለምናደርገው ጉዞ የመጀመሪያ እርምጃ መሆኑ ነው። ስለዚህ ይህን ዝግጅት አመታዊ ማድረግ ብቻ ሳይሆን ከኢትዮጵያም ወጥቶ ቀጠናዊ እንዲሆን፣ ዓለም አቀፋዊ እንዲሆንና የተለያዩ የኢንዱስትሪው ባለድርሻ አካላት ወደ ኢትዮጵያ እየመጡ የሚገናኙበትና አጠቃላይ የኢትዮጵያን የዲጂታል ኢኮኖሚ ግንባታ በዚህ ረገድ ወደፊት የምናራምድበት እንዲሆን ታስቦ የተዘጋጀ ነው። በዚህ የአንድ ሳምንት ዝግጅት የመንግስት ተቋማት፣ የግል ሴክተሩ ተቋማት፣ አጋር አካላት እንዲሁም private sector ኡ startup ኦች፣ incubator ኦች፣ accelerator ኦች የሚገናኙበት፣ ሀሳብ የሚመክሩበት፣ የሚከራከሩበትና ለወደፊት ፖሊሲ ሊሆኑ የሚችሉ ሀሳቦችን inspire ሊያደርጉ የሚያስችላቸው መድረክ እንዲሆን ታስቦ የተዘጋጀ ነው።
በተሳሰረ መንገድ በኢኖቬሽንና ቴክኖሎጂ የኢትዮጵያን ኢኮኖሚ እድገት ወደፊት ለማስቀጠል የሁሉንም ርብርብ እንደሚጠይቅም ጠቅላይ ሚኒስትር ዶክተር አብይ አህመድ አስገንዝበዋል።
እኛ invest ሳናደርግ፣ startup ሳናግዝ፣ እንደዚሁ ኮድ የሚጽፉ ሰዎችና application የሚሰሩ ሰዎች አይተን ከዚያ ሴክተር መቋደስ የሚገባንን ነገር በበቂ ልናገኝ አንችልም። የመንግስት ኃላፊዎች ነቅተን ብንደግፍ፣ የግሉ ሴክተር ነቅቶ ቢደግፍ፣ የትምህርት ተቋማት ገብቷቸው ቢጠቀሙበት ትልቅ አቅም በዚህ ዘርፍ እንዳለ የሚያመላክት ነገር ነው። ኢትዮ ቴሌኮም፣ ሳፋሪኮም ቤታችሁ ይሄ ቦታ ነው። በፍጥነት ወደዚህ በመምጣት ማገዝ መደገፍ ይኖርባችኋል። የዩኒቨርሲቲ ፕሬዝዳንቶች እንዳያችሁት የእናንተ ተማሪዎች ከተመረቁ በኋላ መጥተው ይበልጥ hand on የሚሆኑበትን environment እዚህ ቦታ ማግኘት ስለሚችሉ አሁን ካላገዛችሁ በቀር እናንተ ጋር የታጠቁት ትጥቅ ለውጊያ በቂ አይደለም፣ ለውድድር በቂ አይደለም፣ ሀብት ለማፍራት ለመፍጠር በቂ አይደለም እና በተሳሰረ መንገድ የቆመን መኪና በጋራ ገፍተን እንድናስነሳውና የኢትዮጵያን ኢኮኖሚ እንዲያስወነጭፍ እንድናደርግ አደራ እያልኩ የሳይንስና ቴክኖሎጂ ሚኒስቴር እጅግ አስደማሚ ጅማሮ ጀምሯል። ይህንን ጅማሮ ደግፈን መርተን ከጎናችሁ ሆነን ውጤታማ ስራ እንሰራለን።
ኤክስፖ ከኢኖቬሽን ቴክኖሎጂ ፓርክ በተጨማሪም በሳይንስ ሙዚየም ከነገ ጀምሮ እንደሚካሄድ ታውቋል።